በሚገባ የምታውቁት ሰው ነው። ዶክተር ጸጋዬ አራርሳ በዩኒቨርሲቲ ከማስተማር አንስቶ በተለያዩ ሕግ ነክ ዙሪያዎች ላይ በማማከር የካበተ ልምድ ያለው፣ የተለያዩ article ኦችን የጻፈ ባለሙያ ነው። ዶክተር ጸጋዬ፣ እንኳን ወደ ማለዳ ሚዲያ በሰላም መጣህ።
እንኳን ደህና ቆየኸኝ ረዴት፣ አመሰግናለሁ።
እሺ፣ አሁን ቀጥታ ወደ ውይይታችን እንገባለን። የመጀመሪያው ጥያቄ፣ የመወያያ ነጥባችን መሪዎቻችን በሀገራችን ታሪክ በማያግባቡን የብዙ ቅራኔዎች ምንጭ በሆኑ ጉዳዮች ላይ አገራዊ አንድነትን ለመመስረት በከንቱ ሲደክሙ የሚታዩበት፣ ሲባዝኑ የሚታይበት ሁኔታ ከምን የመነጨ ነው? የኢትዮጵያ empire አሁን ባለው መልኩ modern የሆነው የኢትዮጵያ empire በዳግማዊ ምኒልክ አማካኝነት ወደ ዛሬ 130 ዓመት ግድም ከተሰራ ጊዜ አንስቶ core በምንለውና በ empire ኡ periphery መካከል የነበረው ግንኙነትስ ምን አይነት ነበር? ከ land tenure ጋር፣ ከመሬት መብት ጋር፣ ከተለያዩ ሁኔታዎች፣ ከተለያዩ angle ኦች አንጻር ትቃኘዋለህ። ሌላ በብዛት እንደ taboo ም የሚወሰድ እና በብዛት የማይነሳ ነገርም አለ። የነበረው ግንኙነት የዘረኝነት ተብሎ ሊገለጽ የሚችል components ነበረ ወይ? ዘረኝነት ስንል prejudice ን እና ከዛ ጋር ተያይዞ የሚመጣ discrimination ን ያካትታል። ስለዚህ ከዛ አንጻር ዘረኝነት ተብሎ ሊባል የሚችል የተወሰነ components ነበረ ወይ? ጥያቄዎችን እየደራረብኩ ነው፣ ግን ማንሳት ስላለብኝ ነው እነዚህን ነጥቦች። ሌላው ይሄ የነበረው ግንኙነት በ empire ኡ በተለይ በ core ኡ እና periphery በምንለው መካከል፣ በዳሩ እና በመሃሉ መካከል የነበረው ግንኙነት፣ ያ የተዛባ ግንኙነት ቅሪቶች አሉት ወይ? ከዛ residual የሆነ ነገር still አለ ወይ? በምን ይገለጻል? አሁን በተወሰነ መልኩ ለምናየው መፋጠጥስ ያ contribution አለ ወይ ወይም አስተዋጽኦ አለው ወይ የሚለውን ነገር እስቲ ሰፋ አድርገህ እንድታብራራልን ነው።
እሺ፣ መልካም፣ አመሰግናለሁ ረዴት። እኔም በመግቢያ የዛሬ በዓል ስለሆነ ኢትዮጵያ እንኳን አደረሳችሁ፣ መልካም አዲስ ዓመት፣ መልካም የኢትዮጵያውያን አዲስ ዓመት ለማለት እፈልጋለሁ። ሰፋፊ ጥያቄዎችን ነው ያነሳኸው። እነዚህ ጥያቄዎች እንኳን አንድ ሰዓት ያህል ፕሮግራም እና አንድ ሴሚስተርም የሚበቃቸው አይመስለኝም። ግን አስፈላጊ ጥያቄዎች ናቸው። ውይይት ሊደረግባቸው የሚገቡ ጥያቄዎች ናቸው እና በዛሬ ብቻ ሳይሆን I think ህዝቡም እንዲሁም ጥሩ ቀን ነው እንደዚህ ያለ reflective የሆነ አገራዊ ማንነትን እንደገና ማንነታችንን እንድንፈትሽ የሚያደርግ ውይይት በዛሬው ቀን መጀመር መልካም ነገር ነው ብዬ አስባለሁ። ለምንድን ነው መሪዎቻችን የቅራኔዎች ምንጭ የሆኑ ታሪካዊ ሁነቶች ላይ ተንጠልጥለው የሀገር ግንባታን ስራ ለመስራት ወይም የፖለቲካ ማሰባሰብ ማለት mobilization ለማድረግ የሚጥሩት የሚለው ጥያቄ I think ትልቅ ጥያቄ ነው። ምን አይነት ምርምር መሰራት እንዳለበት አላውቅም። ይሄንን ለመመለስ psychological የሆነ፣ political የሆነ ነገር ሊታይ ይችላል። ነገር ግን ለምንድን ነው ግን ወደኋላ የምናየው? ብዙ ጊዜ ወደፊት ለመራመድ ስንል ወደኋላ የምንሄደው የምናየው ለምንድን ነው? አሁን በተለይ በዚህ በአንድ ዓመት ውስጥ ለምሳሌ እንዳየነው ወደ ቀደመው ክብር ለመመለስ፣ ወደ ቀድሞ ከፍታችን የምንሄድበት ዘመን ወዘተ የሚል ይነገራል። ከእርሱ ጎን ለጎን ደግሞ አዲስ የተስፋ አድማስ ኢትዮጵያ፣ the new horizon of hope የሚልም ይታያል። እና ግን ብዙ ጊዜ ተስፋው ላይ ሲሰራ አታይም። የወደፊቱ ላይ የሚሰራ ነገር ተጨባጭ ነገር የለም። የኋላው ላይ ግን ብዙ መፋጠጥ፣ ብዙ መከራከር፣ ብዙ even concretely በጣም በመሬት ላይ ተጨባጭ በሆነ ደረጃ ሐውልትና ቤት የማደስ እንዲህ እንዲህ ያሉ ነገሮች ይታያል። እና ለምን የኋላ ነገር ላይ እንቆያለን ለሚለው I think ሁለት ነገሮችን ማንሳት ይቻላል። በመሪዎቹ ስብዕና፣ በመሪዎቹ የስነ ልቦና ውስጥ ያለውን ነገር ወደ ጎን ትተን፣ እሱን ምን ፈጠረው ይሄን አይነት ስሜት የሚለውን ትተን፣ እንደ ሀገር ግን ሁለት ነገሮች፣ የተለያዩ ምክንያቶችን ማንሳት ይቻላል። አንደኛ፣ ወደፊት ተስፋ የሰነቀ ራዕይ ለማስቀመጥና ሀገርን ወደዛ ለማሰባሰብ የሚያስችል የምንስማማባቸው መርሆች አልተቀመጡም። እነዚህን መርሆች ደግሞ አግኝተን ለይተን የምንስማማባቸው ናቸው። ሀገራችን በዚህ መንገድ ብትሄድ የተሻለ ተስፋ ይኖረናል። ሀገራችን ማንነቷ፣ ቋሚ እሴቶቿ እነዚህ ናቸው ብለን ያስቀመጥናቸው፣ ይሄ ነው ኢትዮጵያን define የሚያደርጋት እንደ አገር፣ ለራሱ ለዜጎቹ ኢትዮጵያ ሲባል መስዋዕትነት የምንከፍልለት ለዚህ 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 ምክንያት ነው። ይሄ የነጻነትና የእኩልነት የፍትህ አገር ስለሆነ ነው። ለዚህ ለዚህ መርህ የሚቆም አገር ስለሆነ ወታደር ብሆን በጦርነት መስዋዕትነት ከፍላለሁ፣ ሲቪል ዜጋ ብሆን በታክስ መስዋዕትነት ከፍላለሁ፣ ማንኛውንም ነገር አደርጋለሁ ማለት ነው። Public ህዝብን ማገልገል፣ public service ውስጥም ስገባ፣ public life ም ሲኖረኝ ለዚህ ለዚህ ዓላማ ለቆመች አገር፣ ለዚህ ለዚህ እሴት እኖራለሁ ብለን የምንወስንበት መሰረት የሆነ መርህ ይኖረናል ማለት ነው። ያ የለንም። ለምንድን ነው ያ ያልሆነው ተብሎ ከተጠየቀ ምክንያቱ አንደኛ ኢትዮጵያ ዴሞክራሲ ተለማምዳ አታውቅም። አሁን በምናውቀው መንገድ ማለት መንግስትን በድምፁ በራሱ ፈቃድ መርጦ አቁሞ ተቆጣጥሮ አስተዳድሮ የሚያውቅ ህዝብ ያለበት ስርዓት ፈጥረን አናውቅም። ከዛም ባሻገር ይሄን ለማድረግ ደግሞ ነፃነት አልነበረም። ዴሞክራሲ አንድ ነገር ነው፣ የመንግስት አስተዳደር ስርዓትን የሚመለከት። ነፃነት ሌላ ነገር ነው፣ የዜጎች ራስን የመግለጽ መብት ማለት ነው። ነፃ ሆነው ዜጎች የሚፈልጉትን ለ public life contribute የሚያደርጉ፣ አስተዋጽኦ የሚያደርጉትን ሀሳብ ነፃ ሆነው ገልጸው፣ ተከራክረው፣ ተወያይተው ይሄኛው ገዥነት አለው፣ ይሄኛው እሱ አይቀበለውም ተብሎ በዛ መንገድ ተለይቶ የተቀመጠ ነገር የለውም። 130 ዓመት እንደ ሀገር አብረን ኖረናል። ነገር ግን አገራዊ መተዳደሪያ የሚሆን ሀሳብ አቅርበን ቀርጸን ለመነጋገር የሚያስችል ምህዳር አልፈጠርንም። So ነፃ ምህዳር አልነበረም። ሁለተኛም ነገር አለ። ሁለት አብዮት አካሄደናል። ነገር ግን አብርሆት አልነበረም። ኢትዮጵያ ውስጥ የተካሄዱ አብዮቶች ማህበራዊ አብርሆት ወይም social enlightenment በሌለበት በጥቂት flicker፣ በጥቂት የእውቀት ፍንጣቂዎች ላይ የተመረኮዙ ወጣት ልጆች በፈጠሩት፣ እነሱ በተሰማቸው discontent ላይ የተመሰረተ አብዮቶች ነው ያካሄድነው። ስለዚህ ሁለት አብዮት ስናካሄድ አብርሆት አልነበረም። ማህበራዊ የሆነ መነቃቃት፣ ማህበራዊ የሆነ ተሃድሶ፣ የባህል ተሃድሶ፣ የሃይማኖት ተሃድሶ፣ okay፣ ሳይደረግ፣ ከባህልና ከሃይማኖታዊ ጭቆና ወይም authoritarianism ሳንላቀቅ ነገር ግን ሁለት አብዮት ከታች ወደ ላይ የወረዱ አስተናግደናል። ስለዚህ ነፃነት የለም፣ አብርሆት የለም። ስለዚህ በነፃነትና በ enlightened በሆነ ውይይት የሚመሰረት መርህ ላይ የተዋቀረ አገረ መንግስት ሊኖረን አልቻለም። ስለዚህ ወደፊት ስናይ በምን እናጀግነው ይሄንን ህዝብ፣ በምን ዙሪያ እናሰባስበው፣ በመርህ ዙሪያ እናሰባስበው ስንል ምን መርህ? አሁን ለምሳሌ አሁን ባለው ሁኔታ ዝም ብለህ ካየኸው ከንጉሰ ነገስቱ መውደቅ በኋላ አገሩን አንድ የሚያደርገው ተቋማዊ መሰረት የለም። ስለዚህ ሊሆን የሚችለው ህገ መንግስት፣ ህገ መንግስታዊ ተቋማት ምናምን የሚባሉ የ public life መገለጫ የሆኑ ተቋማት ነበሩ። የፕሬዝደንቱ ቢሮ በደርግ ጊዜ፣ የጠቅላይ ሚኒስትሩ ቢሮ በአሁኑ በኢህአዴግ ዘመን ያው ከአፈናና ከጭቆና አገዛዝ ስርዓት ጋር የተያያዙ ስለሆኑ የሚፈሩ እንጂ የሚወደዱ፣ idealize የሚደረጉ ተቋማት አይደሉም። ስለዚህ እንደ ተቋም ምንም የለንም። ጠቅላይ ፍርድ ቤቱ ነው የሚወደደው። ለምሳሌ ደቡብ አፍሪካ ህገ መንግስታዊ ፍርድ ቤት፣ የጀርመን የህገ መንግስት ፍርድ ቤት ምናምን እንደ አገራዊ symbol ተደርጎ፣ ምልክት ተደርጎ የሚታይ እንደዛ አይነት ነገር የለንም። ተቋም ይሄ ተቋም እኛን ይገልጸናል የሚባል ተቋም የለንም። ስለዚህ መርህ ነው የሚሆነው። ያ መርህ ደግሞ የት ይቀመጣል ቢባል ህገ መንግስቱ ውስጥ የ civic education ስናስተምር አገራዊ ማንነትን የሚገልጹ መርሆች ብለናቸው የምናስቀምጣቸው ናቸው። በእሱ ላይ ደግሞ አልተስማማንም። እንደሚታወቀው ህገ መንግስቱን መጥቀስ ማለት ፖለቲካዊ አቅጣጫህን፣ የፖለቲካ position ህን ይወስናል። እዛ ሀገር ህገ መንግስትን ጠቅሰህ ስትከራከር ወያኔው፣ ኢህአዴግ ነው የሚባለው። ስለዚህ እንደዚህ አይነት መርህም የለንም። ለምንድን ነው ይሄን የሌለን? ነፃ ሀገር፣ ነፃ ህዝብ፣ ነፃ አእምሮ፣ ነፃ ባህል፣ ነፃ ተሃድሶ ያካሄደ ሃይማኖታዊ አሰራር የለም። ስለዚህ በአጠቃላይ ማህበራዊ በሆነ ደረጃ፣ ህዝባዊ በሆነ ደረጃ አብርሆት የለም። ከ tradition፣ ከሃይማኖትና ከባህል ጨቋኝነት ወይም የበላይነት ነፃ አልወጣንም። Enlightenment ማለት እሱ ነው። ሳይንስ ብቻ ይመራሃል፣ ምክንያት ይመራሃል ማለት ነው። የኢትዮጵያ ዘመናዊነትም ከነዚህ ተጽዕኖዎች ነፃ አልወጣም። ለምሳሌ ሰሞኑን ስለ secularism፣ ስለ ሃይማኖትና መንግስት መለያየት ስናወራ አንዱ ያለው ችግር even በሃይማኖቱ ውስጥ ተሃድሶ ሆኖ አያውቅም። ታሪክ የሚያውቀው ተሃድሷዊ ትልቅ ማህበራዊ ይዘት ያለው፣ መሰረት ያለው ተሃድሶ አይተን አናውቅም። ሃይማኖትና መንግስት መለያየት አለበት ከ50 ዓመት ህገ መንግስታዊ experiment ሙከራ በኋላ ዛሬ እሱን እንኳን አድምተን በግልጽ መወያየት አልቻልንም። ምክንያቱም እውቀት ጫና ያድርበታል፣ ምክንያት ጫና ያድርበታል። ዘመናዊነት ማለት የኢትዮጵያ ዘመናዊነትን ጨምሮ ዘመናዊነት ማለት በምክንያት መኖር ማለት ነው። በምክንያትና በአብርሆት መኖር ማለት ነው። በሳይንስ መተማመንና መኖር ማለት ነው። በመጠየቅ፣ በ logic መኖር ማለት ነው። አሰራሮቻችንንም ፖለቲካችንንም በዛ መንገድ ማስኬድ ማለት ነው። ኢትዮጵያ ውስጥ ባህልና እምነት በጣም ትልቅ ቦታ አላቸው። እውቀትን ይጫናሉ፣ ትምህርትን፣ አሰራርን፣ ፖለቲካን፣ እነዚህን ሁሉ ነገሮች ይጫናሉ። ለምን ሲባል ያው ተሃድሶ አለመኖሩ፣ አብርሆት አለመኖሩ ነው። እና የኢትዮጵያ ዘመናዊነት ከነዚህ ነፃዎች አለመውጣቱ ነው። አገራዊ መነቃቃት አለመታየቱ ነው። በባህል መታደስ የተመረኮዘ አብዮት አልነበረም የተካሄደው። እና አብዮት ሲካሄድ in spite of all this ነው የተካሄደው። ሌላ የኢትዮጵያ ዘመናዊነት የሚታወቀው የምዕራብ ስልጣኔን እንደ technology of governance፣ የቁጥጥርና የአገዛዝ መሳሪያ አድርገው ተውሰውታል። የምዕራብ ስልጣኔ ያው ምዕራቡን ለመከተል በሚመስል ሁኔታ ማለት ነው። ይሄ ማለት የተፈሪ መኮንን፣ በኋላ የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ መንግስት፣ ፕሮፌሰር ባህሩ pioneers የሚላቸውን ልጆች ሲዘረዝር እና ሲያወራ የሚናገሩት ነገር በአጠቃላይ የምዕራብን የአገዛዝ ስርዓት፣ በወቅቱ imperial ነበር፣ colonial ነበር፣ የቅኝ ገዢዎች ምዕራባውያን ዓለም አቀፍ ህግ እና ህገ መንግስትን፣ ተቋማትን፣ የኢኮኖሚ አሰራርን እና ደግሞ physical የሆነ ቴክኖሎጂ፣ እነዚህን በመዋስ አሁን ዛሬ የሚኮሩባቸው ሚኒሊክ ቴሌግራም አስገቡ ምናምን፣ these are technologies of A, extraction, B, control and ይሄው ነው፣ ሌላ ነገር የለውም። እና and domination, C። እና እነዚህን ስንዋስ አንደኛ top down ነው። ይሄም ከባህሉ ላይ ነው superimpose የተደረገው። ህግ ምናምን ብለን ለምሳሌ ህገ መንግስት ምናምን አለ። እስከ 1960ዎቹ ግን ፍትሐ ነገስት በፍርድ ቤት ይሰራ ነበር። ይሄ የሃይማኖት የቤተ ክርስቲያን ህግ ማለት ነው። እና ሲፈልጉትም ልክ ምዕራባውያኑን ለመምሰል ነበረ ጥረታቸው ሁሉ። አለባበሳችን፣ ካባዎቻቸው ምናምን የነገስታቱ እኮ እንዳለ የእንግሊዝ ሜዳዮቻቸው ሁሉ ነገር እንደዛ ነበር። አሁን tail coat ኢትዮጵያ የት ለብሶ ያውቃል? ማለት tail coat ይለብሱ ነበር ንጉሰ ነገስቱም፣ ልዑላውያኑም፣ መኳንንቱም፣ መሳፍንቱም tail coat እስከ 1960s፣ 1974 ድረስ ማለት ነው። That's particularly British፣ ምንም የኛ ሀገር የሚያደርገው ነገር በጣም። እና አንዳንድ ሰዎች በጣም ይገርሙኛል። ዛሬ እነ ፕሮፌሰር መሳይ ከበደ የኢትዮጵያ አብዮት ያካሄዱ የተማሪ ንቅናቄ ሰዎች ጥራዝ ነጠቅ ነበሩ፣ ምዕራባዊነትን ነው ኢትዮጵያ ላይ የጫኑት እና ወዘተ ሲሉ ምዕራባዊነትን እንኳን በሚገባ reflect አድርገው አይደለም። In fact ምዕራባዊነትን wholesale የጫኑት የንጉሰ ነገስቱ ዘመን አዘማኞች ናቸው። እንዲሁም የተማሪዎቹ ንቅናቄ reflexive ነው የሆነው በሱ ላይ፣ ምዕራባዊነትንም እየተቃወመ የግራ ዘመም ዘመናዊነትን ደግሞ ኢትዮጵያ ለማድረግ፣ in fact ከንጉሰ ነገስቱም የተሻለ ነባራዊ ሁኔታውን analyze ለማድረግ፣ ለመዘርዘር፣ ለመተንተን የሞከረ እዛ ላይ ደግሞ ምን አይነት የኢኮኖሚ ስርዓት፣ ምን አይነት የመንግስት አወቃቀር ስርዓት እንደሚያስፈልግ በግልጽ የተወያየ ወጣት ትውልድ ነው። ችግራቸው ትንሽ መሆናቸው ነው። እነሱ ጥቂት ስለነበሩ ከላይ ወደ ታች ነው የወረደው። እነሱም ደግሞ በእርስ በርስም ስላልተስማሙ መበላላታቸው ጭምር ችግር ነው። ይሄም ስለነበረ ነው አንዱ እና የወደፊትን መርህ ላይ የተመሰረተ መልካም የአገር መሰረት ለማድረግ ያልተቻለበት ምክንያት እና ወደኋላ ሁል ጊዜ ወደኋላ የምንሄድበት ምክንያት የወደፊቱ ላይ የምንስማማበትን ለመቅረጽ የሚያስችል ሰፊ ነፃ ምህዳር፣ ነፃ ሚዲያ፣ ነፃ ትምህርት ቤት፣ ነፃ የውይይት ባህል አለመኖሩ። ሁለተኛ በአጠቃላይ ማህበረሰባዊ የሆነ መነቃቃት፣ መታደስና አብርሆት አለመኖሩ። ሶስተኛ የኢትዮጵያ ዘመናዊነት የአውሮፓን ዘመናዊነት ተከትሎ አውሮፓን ለመምሰል የልሂቃኑን ብቻ ይዞ አውሮፓን ለመምሰል ከአውሮፓ ሲኮርጅ የተዋሳቸው የኩረጃ መሳሪያዎች ህግጋት ቢሆኑ፣ ፖሊሲዎች ቢሆኑ፣ የአስተዳደር ስርዓት ቢሆኑ፣ even ዘውዳዊ ስርዓቱ በ20ኛው ክፍለ ዘመን እኮ ነው ልክ የእንግሊዝን እየመሰለ ይሄድ ዘውዳዊ ስርዓቱ፣ የዘውድ ምክር ቤት ምናምን ተብሎ ማለት ነው። ከዛ በፊት እኮ ንጉሰ ነገስቱ ሁሉ ነገር ነው፣ በቃ ንጉሰ ነገስቱ የፈለገው ነገር ያደርጋል ነበር። እና አሁን ግን በ20ኛው ክፍለ ዘመን በተለይ ከ1955 ህገ መንግስት መሻሻል በኋላ የመንግስት አሰራሩ፣ ፓርላማ ምናምን ሲሉ ሁሉ የተውሶ መሆኑና ያም እላይ ላይ ተንሳፎ መቅረቱ፣ indiscriminate የሆነ ኩረጃ መሆኑ፣ እነዚህ ነገሮች እኛ reflect አድርገን ምን ላይ ነው ተመስርተን ይሄን ሀገር በዚህ ምክንያት የምንለው? እና ድሮ ሲዘመር ካየኸው ኃይለ ስላሴ አባታችን ይባላል ምናምን፣ ኢትዮጵያ ሀገራችን በደርግ ጊዜ እኛ እየዘመርን ያደግነው መዝሙር ስለ ጋራ ሸንተረሯ፣ ስለ ልምላሜዋ ምናምን ይነግረናል። ግን እሱ በቂ አይደለም። እሱ በቂ አልነበረም። ለሱ የሚሆን ውይይት ማድረግ ያስፈልጋል። ስለዚህ እሱ በሌለበት ፍርሃት ነው ያለው። አሁን ሁለት አይነት ፍርሃት አለ። ወደፊት ለመራመድ እንድንችል እስካሁን የነበረው የኢትዮጵያ የፖለቲካ ልሂቅ ያ የነበረው ይጠፋብናል ብሎ ስለሚሰጋ፣ የነበረው ይጠፋብናል የሚል anxiety አለው፣ ያ fear አለ ማለት ነው። ስለዚህ የነበረውንና አለን ብሎ የሚኮራበትን፣ በተለይ ደግሞ ከአውሮፓ ቅኝ ገዢዎች ጋር ለመከራከር እንደ መረጃ የሚያነሳቸውን ቀጣይነት ያለው የመንግስት ታሪክ፣ በነጭ የቅኝ ግዛት ላይ የነበረን የበላይነት ወዘተ የሚሉ ነጥቦችን ይዞ ለመከራከር ይሞክራል። እነሱ ላይ peg ያደርገዋል ሁሉን ህልውናውን ማለት ነው። እነሱን መካድ ደግሞ በጣም የመጨረሻ ትልቁ የ heresy ምንድነው የኑፋቄነት የ heresy አድርጎ ያየዋል። ያ ፍርሃት። ስለዚህ ፍርሃት ስላላቸው የፊቱን ነገር ስለሚፈሩት የኋላው ላይ የመንጠልጠል ነገር ይታያል። የነበረን ነገር እንዳናጣ የሚል ስጋት በስፋት ይስተዋላል። ሁለተኛ የወደፊቱን በደንብ በግልጽ አለማወቅ አለ። ለምሳሌ ኢትዮጵያ ፖለቲካ ውስጥ ደቡብና ሰሜኑን መክፈል ትችላለህ። የሰሜኑ የፖለቲካ ልሂቅ ፍርሃቱ የፍርሃት ፖለቲካ ነው ያለው። ለምንድን ነው የሚፈራው? እቺ ሀገር ትጠፋለች። ስለዚህ በአብዛኛው አሃዳዊነት፣ ኢትዮጵያ አንድ የማትከፋፈል አሃድ ነች ማለት ነው። በነገራችን ላይ አሃዳዊነት ሲባል የ unitary system ይፈልጋሉ ብቻ ሳይሆን ኢትዮጵያ አንድ የማትከፋፈል አሃድ ነች። ስለዚህ የመከፋፈል፣ የመጥፋት፣ ይሄ ነፃነቱ በጭንቅ የተጠበቀ ሀገር፣ አንድነቱ በጭንቅ የቆየ የቆመ ሀገር፣ በብዙ መስዋዕትነት የቆመ ሀገር ይጠፋብናል የሚል ስጋት ስላላቸው አንድ የሆንበት የሚሏቸውን ምልክቶች ያሉበትን የኋላ ቦታ ይፈልጉና እዛ ላይ peg ያደርጉታል የዛሬውን ነገር የነገውንም ተስፋ። ሁለተኛው የፖለቲካ አስተሳሰብ ኢትዮጵያ ውስጥ የደቡብ የምንለው ነው። Geographic አይደለም፣ metaphorically ነው ይሄንን የምጠቀመው። ደቡብ ማለት የእኩልነት ናፍቆት ያለው፣ እስካሁን የነበረውንና አሁን ያለውን ሁኔታ የሚጠየፍ፣ ከዚህ ለመሸሽ የሚጥር። በዚህ ሁለቱም የፍርሃት ነው። የሰሜኑ የነበረውን እንዳይጠፋ ስጋትና ሰቀቀን አለው። የደቡቡ የነበረውን ከነበረው ለማምለጥና ለመሸሽ እንደዚሁ ፍርሃት አለ። እና በዚህ መካከል ምን ይሆናል? የነገውንም አንጥሮ፣ የደቡቡ የነገውን አንጥሮ የነገውን እንዴት በምን ላይ መስርተው የሚለውን ቁጭ ሊያደርግ አልቻለም። በደንብ ኮንክሪት በሆነ ደረጃ በተጨባጭ መንገድ ይሄ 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 ነው እኛን የሚገልጸን እንደ ሀገር ብሎ ለማስቀመጥ አልቻለም። ሁለት ምክንያት አለው። አንደኛ አገሪቱን አገረ መንግስቱን ግንባታ ውስጥ ለመግባት ነው እየጣረ ያለው፣ ገና foothold ለማግኘት እንደምንም ብሎ አገሩን ቀርቶ የራሱን ማንነት እንኳን በግልጽ ለመግለጽ ያልታደለ ነውና፣ ስለዚህ አገራዊ ኃላፊነትን ተሸክሞ አገሩ የሚሄድበትን አቅጣጫ ለመመስረት ገና እግሩን ማስገቢያ መንገድ እየፈለገ ነው እና resent የሚያደርገውን ነገር ብቻ ነው የሚናገረው። ሁለተኛ የራሱ ደግሞ አሉት፣ የራሱ ህልሞች አሉት። እስካሁን ከነበረው ጫና የመላቀቅ እዛ ላይ ብዙ ኃይሉን እየጨረሰ ነው። ሶስተኛ ይሄ ቡድን ራሱ እንትን ነፃ ምህዳር የለውም። እስካሁን ድረስ በነፃነትና በእኩልነት ሀሳቡን አቅርቦ ለመከራከር፣ ለመወያየትና የአገር ማስተዳደሪያ መርሆችን ለመቅረጽ እድሉንም አላገኘም። ይህ አሁን እየተዋከበ እየተፍገመገመ አሁን ያለበት ሁኔታ ነው ያለው። Now የሰሜኑ ያንን ፍርሃት ላይ ስላለ ያለው አማራጭ ምንድነው? የድሮውን aestheticize ማድረግ፣ በኪነ ጥበብ ማደስ፣ ቆሻሻ የነበረውንም አዳፋ የነበረውንም ትርክት እና ታሪክ በቃ ቀባብቶ deodorize አድርጎ እንደገና አንጾ እንዲህ ነበርን እኮ ብሎ እንዲና ምክንያት አለ። ይሄ አሁን ያለበት ሁኔታ የድሮውን ሁኔታ ያስናፍቃልና ነው። ምክንያቱም ከንጉሰ ነገስቱ መውደቅ በኋላ የመጡት አብዮቶች መልካም ነገር ቢኖራቸውም አፋኝነትና ገዢነትን በኃይል ተግባር ሀገርን ማስተዳደርን አላስቆሙም። ስለዚህ የኃይል ተግባር violence በጣም የበዛበት ጊዜ ነበር። Violent politics ነው የኖረን። Rule of ምንድነው rule of power, rule of force ነበር የነበረን። በዚህ ምክንያት justified አልሆነም። የመጣው ለውጥ ራሱ በቃ ጥሩ ነገር ሆኖ አልተዘገበም። ስለዚህ የነበረውን የደርግ ጊዜ የነበረውን አሁንም በኢህአዴግ ጊዜ ያለውን የአፋኝነት ሁኔታ የመጥላት ሁኔታ አለ። ስለዚህ ያን ስትጠላ የድሮውን የመናፈቅ ነገር ይኖራል። ያንን ስትናፍቅ ይኸው ጥቁር ሰው እነ ቴዲ እንደሚያደርጉት ጣይቱ ምናምን እያልክ ያንን የድሮውን እንደገና recycle ታደርገዋለህ። Recycle ስታደርገው aestheticize አድርገህ፣ recuperate አድርገህ፣ ነፃና ንጹህ አድርገህ፣ deodorize አድርገህ፣ ውብ አድርገህ አዳፋውን አስረስተህ ልታቀርበው ትሞክራለህ። Now ያ አይረባንም። ምክንያቱም ልክ አንተ እንደሱ እንደምታደርገው ያንን የድሮውን ታሪክ የሚያነሳ ሌላ ቡድን አለ። So ይሄ የሰሜኑ በኩል ነው። ደቡቡ ደግሞ የአዲስ ዘመን ናፍቆት፣ የአዲስ አገር ናፍቆት፣ የአዲስ ስርዓት ናፍቆት አለው። ግን አዲስ ስርዓት ለመቅረጽ እሱም ልክ እንደ ሰሜኑ ነፃ ምህዳር ኖሮት አያውቅም። ሁለተኛ ያኛውን resent የሚያደርገውን ራሱን እንደገና reconstruct ለማድረግ እድሉን አላገኘም። ሲገባም ደግሞ ከመቼ ወዲህ እናንተ የሚል ስሜት አለ። ይኸው ዛሬም የምናየው ማለት ነው። የኦሮሞ አመራር ተረኛ ሆኖ መጣ፣ እነሱ ድሮም አይታመኑም የሚባለው ነገር ማለት ነው። እና foothold እንዲኖረው እንኳን እድሉን አላገኘም። ምናልባት አሁን ሊያገኝ ይችል ይሆናል። ሶስተኛ የራሱ ብሶቶች ላይ ብዙ energy ያጠፋል እና ወደፊት እንዴት አድርገን የጋራ ራዕይ ያለው አገር፣ አዲስ ተስፋ የሰነቀ አገር፣ ከኋላው ነገር የተላቀቀ አገር ማድረግ እንዴት ይቻላል ለሚለው I think መንገዶች አሉ። እነሱን ዘርዘር
በፊት ግን ጠግሽ ማለት specific በሆነ ነገር አሁን ለምሳሌ completely የፈጠራ ታሪክ ነው ተብሎ ለምሳሌ dismiss ይደረጋል። Unequal relationship አልነበረም፣ በሁሉም ረገድ ተመጣጣኝ የሆነ ግንኙነት ነው የነበረው። ቢኖርም የመደብ ጭቆና ነው የነበረው። ከዛ ያለፈ የብሔር component አልነበረውም ይባላል። እና እስቲ አጠር አድርገህ ከመሬት ስሪት አንጻር ለምሳሌ land right ትልቁ resource ኢትዮጵያ ውስጥ መሬት ስለሆነ እንዴት እንደነበረና ቅሪትስ የ past ይሄ የትላንቱ unequal የሆነ relationship ቅሪቶች አሁን በምን በምን መስኩ ይስተዋላሉ? አሁን hegemony ን በተመለከተ የባህል ሊሆን ይችላል፣ የቋንቋ attitude ኡ ሊሆን ይችላል። እነዚህ ቅሪት ነገሮች አሁን ላይ በምን መልኩ ይስተዋላሉ የሚለውን አያይዘህ ከዛ ወደ ጀመርክ ወደ መፍትሄው ትሄዳለህ።
እንግዲህ ዋናው ችግር እንዳልኩ ኢትዮጵያ ከራሷ ታሪክ ጋር አልታረቀችም። ኢትዮጵያ ከብሔረ መንግስት ግንባታ ወደ አገረ መንግስት ግንባታ ወይም ወደ አገር ግንባታም አልተራመደችም። ዛሬ ያሉት አመራሮችም ወደ ወደፊት ለማየት ሲሞክሩ የብሔረ መንግስት ግንባታውን ሞዴል እንደ ሀገር ግንባታ ሞዴል አድርገው ይቀበላሉ። ሳይጠይቁ ሁሉ ነው የሚቀበሉት። አንድም ለህዝበኝነት፣ አንድም ለማሰባሰብ የሚመቸው የሚታወቀው አይነት ታሪክ ስለሆነ፣ አንድም ደግሞ at least የተወሰነ ክፍል ያኮረፈ የከፋውን የሰሜናዊ ክፍል ለመኮርኮር የሚመች ስለሆነ፣ ሌላ ግን ያው የወደፊቱን ምን ላይ መመስረት እንደሚችል ስለማያውቅ ነው። በተለይ ከአንድ ከተለመደ ልማድ፣ ከታወቁ ነገሮች ወዳልታወቁ መርሆች ላይ ልትሄድ ስትል ያስፈራል። ምክንያቱም መርሆች ምን ያህል hold ያደርጋሉ የሚለውን ነገር፣ ለመርሆች ምን ያህል አርበኝነት ወይም patriotism ይሰማዋል ሰው፣ በሱ ምን ያህል emotionally appeal አድርጌ ላሰባስብ እችላለሁ የሚለውን ስታስብ የሚያስፈራ ነገር አለ እና ከዛ የተነሳ ወደ ኋላ ይሄዳሉ። እና ከታሪካችን ጋር አለመታረቃችን አሁን ቁርቁሱን የታሪክ ብቻ እንዲሆን ያደርገዋል። በታሪክ ላይ ይሆናል። ይሄ የሚወራው ለምሳሌ የፈጠራ ታሪክ ነው። አኖሌ አልነበረም፣ ጨለንቆ አልነበረም፣ በወላይታ ጭፍጨፋ አልነበረም፣ በከፋ ጭፍጨፋ አልነበረም ምናምን። ይሄ አለመታረቅ ብቻ ሳይሆን እንዲሁም አሁን አዲስ የሆነ ክህደት ነው። ያንን ሊያስታውስ የሚችልን ሰው ሁሉ ለመቃወም ስትፈልግ የምታነሳው ክህደት ነው። እነዚህ የደቡብ ብሔር ብሔረሰቦችና ህዝቦች የወደፊት ተስፋ ከዚህ ከነበረው ቆሻሻ ታሪክ ለመራመድ ወደፊት ለመሄድ ሊሞክሩ ሲሉ አይ ዝም ብላችሁ ነው እንጂ አልነበረም እኮ እሱ፣ የአንዳንድ ልሂቃን የተናገሩት የተፈበረከ ታሪክ ነው እንጂ ዝም ብሎ ለማጣላት ተብሎ የተሰራ ነው እንጂ እንደውም እኮ አልነበረም። አለ ከተባለም የመደብ የገዢ መደብ ስላለ ልክ ነው፣ የመደብ የሆነ ጭቆና ሊኖር ይችላል። ሁለተኛ ለሀገረ መንግስት ግንባታ፣ ለብሔረ መንግስት ግንባታ nation state ለማድረግ ነው የተከፈለ መስዋዕትነት ነው የሚሉ ነገሮች አሉና ይሄ ክህደቱ ያው እንዳልኩ ኢትዮጵያ በግልጽ ከታሪኳ ጋር ስላልታረቀች የሚመጣ ነገር ነው። At least በቀድሞ ጊዜ የነበሩት ለውጦች በነበሩ ጊዜ፣ በደርግ ጊዜና በኢህአዴግ መንግስት ስልጣንን ሲቆጣጠር ሳይነጋገር የሆነ አይነት መግባባት አለ። ታሪኩ በጣም የብዙ ግፍ ታሪክ ነው። የባላባት የጨቋኝ ፊውዳል ምናምን የነበረበት ሀገር ነው። ይሄ ይታወቃል። ከዛ ግን እንሂድ የሚል ሁሉም ሰው የተግባባበት የመሰለው አንድ አይነት አቋም ነበር። አሁን ግን እሱን question፣ እሱን የሚጠይቅ፣ እሱ ልክ አይደለም የሚል ከኃላፊነት ለመሸሽ የሚታገል አዲስ ልሂቅ መጥቷል። እና ከኃላፊነት ለመሸሽ ከሚደረጉ መንገዶች አንዱ ታሪክን መካድ ነው። Deny ታደርጋለህ፣ erase ታደርጋለህ፣ እንዳልነበረ whitewash ታደርገዋለህ። እና የራሳቸው የቤተ መንግስት ጸሐፍት የጻፉትን ታሪክ ሁሉ ነው የሚክዱት። ይሄ አግባብ አይደለም። ይሄ ለዛሬ የሆነ sensibility ማለት anxious የሆነውን guilt complex ውስጥ የገባውን ከገዢ መደቡ ጋር ራሱን identify የሚያደርገውን ወገን manipulate ለማድረግ ወደ ራስህ ለማሰባሰብ ይጠቅም ይሆናል ጊዜያዊ በሆነ ደረጃ። ለነሱም እውነት ሆኖ የሚቆዩበት የሚይዙት እውነት አይሆንም። ምክንያቱም ወደ ቤታቸው ሲገቡና የራሳቸውን ታሪክ የራሳቸው ጸሐፍት የጻፉትን መጽሐፍ ሲያዩ፣ የቤተ ክርስቲያን ሰነዶች ሳይቀር ማለት ነው፣ ሲያዩ ያውቃሉ ምን እያሉ እንደሆነ። ለነሱም እውነት የሚኖሩበት የእውነት አይሆናቸውም። ለመንግስቱም የሚቆይበት የስልጣን መሰረት አይሆነው። ለልሂቃኑም ከሌላው ህዝብ ጋርም የሚያኗኑር፣ አገሪቱንም ወደ ተሻለ ምዕራፍ የሚያሻግር አይሆንላቸውም፣ አይጠቅምም። ስለዚህ ይሄንን የፈጠራ ታሪክ ነው ምናምን እያሉ የራስን ታሪክ መካድ የትም የሚያደርስ ጉዳይ አይደለም። ሁለተኛ በህዝቦች መካከል ያለን ግንኙነት ለማስተካከል ልክ ነው። አሁን ብዙ ጊዜ ይባላል እነ ምኒልክ ምናምን እነሱ በድለዋል፣ ገዢ መደብ አካላት ናቸው። ስለዚህ የገዢ መደቡ ስለበደለ ህዝብ በደለ ማለት አይደለም። Of course ህዝብ በደለ የሚል አንድም የፖለቲካ ተንቀሳቃሽ አይቼ አላውቅም። የፖለቲካ actor ሰማሁ። ህዝብ እንደ ህዝብ ማንን ይበድላል? ነገር ግን የገዢ መደቡ በድሏል። የገዢ መደቡ ያስቀመጠው ስርዓት ለምሳሌ የነፍጠኛ ገባር ስርዓት ነበረ። የትምክህት ኃይሎች ነበሩ። ይሄ የፖለቲካ ቋንቋ ነው እንግዲህ የፓርቲዎቹ የተማሪ እንቅስቃሴ ጀምሮ የነበሩ ቋንቋዎች ናቸው ሲባል እኛ ትምክህተኛ አይደለንም፣ እኛ ነፍጠኛ አይደለንም። Of course እናንተን አልተባላችሁም እኮ ስርዓቱን ነው ስትል አይ እንዲያውም ነኝ በቃ ብሎ የሚመጣ አለ። Plus ስርዓቱን ዋና ገዢ መደቡ ስትተች እንዴት እነሱ ይተቻሉ ብሎ ደግሞ እንዳለ አገሩ በሙሉ ይንቀሳቀሳል። ማለት ምንም ከገዢ መደቡ ጋር ምንም ግንኙነት የሌለው ማለት ነው ቡድን civilizationally ራሱን ከዛ ቡድን ጋር attach ስለሚያደርግ እንዴት ይነካል? ስሙ እንዴት በክፉ ይነሳል? ለምሳሌ አፄ ምኒልክ እንዴት ስማቸው በክፉ ይነሳል የሚል መዓት ትርምስ ነው ያለው። እንግዲያው ነፍጠኛ ሲተች የሚቆረቁርህ ከሆነ፣ አብረኸኝ ማትተች ከሆነ፣ ትምክተኛ ሲተች የሚቆረቁርህ ከሆነ፣ አብረኸኝ ማትተች ከሆነ፣ ይልቁንም ደግሞ እኔ ትምክተኛ ነኝ አዎ ነፍጠኛ ነኝ የምትል ከሆነ፣ አፄ ምኒልክ ሲተች እንዴት ይተቻል የምትል ከሆነ፣ አፄ ምኒልክ ጀግናችን እንቋችን ነው ለሁላችንም፣ ሁሉም ሰው ይሄን ምልክት ሊቀበለው ይገባል የምትል ከሆነ፣ then በገዢ መደብና በአንተ መካከል ያለው ልዩነት ራስህ እያጠበብከው። ስለዚህ የገዢ መደብ ጉዳይ ሳይሆን እንዲያውም የ system of thinking፣ system of world making ነው ማለት ነው ያለው። ስለዚህ ይሄንን በትክክል እንደገና engage ማድረግ አለብህ። ይሄን engage ለማድረግ እንዳለ ታሪክህ ጋር መታረቅ መቻል አለብህ። ከታሪክ ጋር ፊት ለፊት መጋፈጥ አለብህ። Encounter ያስፈልጋል። ሁለተኛ የመደብን ችግር አስመልክቶ ልክ ነው። የመደብ ችግር ኢትዮጵያ ውስጥ ነበረ። ብዙ መሬትን የያዙ ሰዎች አሉ። የዋናው የምርት መሳሪያ መሬት ስለሆነ መሬት ያልነበራቸው ጭሰኞችና ምስኪኖች አሉ። እሱም ግን የመሬት ስሪቱ በሰሜንና በደቡብ የተለያየ ነበር። ይሄን እኛ አይደለንም የምንለው፣ የራሳቸው የታሪክ ጸሐፍት ናቸው። የመሬት ስሪቱ በሰሜን አንድ ሰው ምንም ቢሆን ከርስቱ አይነቀልም። ምንም ሺህ ጊዜ ድሃ ቢሆን ጭሰኛ ሊሆን ይችላል፣ ሊያገለግል ይችላል፣ ሲሶ እርቦ እያለ ሊገብር ይችላል፣ ለሰራዊት በፈለገ ጊዜ ሊነሳ ይችላል፣ ሚስቱን ሊነጠቅ ይችላል። ይሄ ይደረግ ነበር እስከ ኃይለ ሥላሴ ዘመን ድረስ። ልክ ነው። ወታደር በጣም rule of violence ባህል ውስጥ እንዳለ ታውቀው።
ትንሽ እንትን የሚል አለ ድምፁ ላይ የመቆራረጥ ነገር አለው።
አዎ፣ echo። Okay። ወታደር እንደፈለገ ገበሬውን የሚያስገብርበት፣ እንደፈለገ የሚያቃጥልበት፣ የሚዘርፍበት ምናምን ስርዓት እንደነበረ ይታወቃል። በሰሜን ግን ቢያንስ ቢያንስ ርስት አይነካበትም። የሚኖርባት መሬት አለችው፣ ተቀምጦ የሚገብርባት መሬት አለችው። ያቺ መሬት በትውልድ መካከል ስትከፋፈል እያነሰች ትሄዳለች፣ የታወቀ ነው። ነገር ግን ከርስቱ አይነቀልም። እንኳን ከርስቱ ጉልት ራሱ ወደ ርስትነት ይቀየራል። ጉልት ማለት አንድ ሰው ወታደር ሆኖ በልዩ ጀብድ ምክንያት ወይም ጥሩ አማኝ ሆኖ በሃይማኖት ምክንያት የሆነ ነገር የመንግስት አገልግሎት አድርጎ አንድ መሬት grant ከተደረገ በንጉሰ ነገስት ጉልት ከተሰጠው normally ወደ ርስትነት አይወረስም። ግን አንዳንድ ጊዜ ወደ ርስትነት ይቀየራል። እሱ ራሱ አይነካም። ይሄ ሰሜን ነው። የመደብ ብትሉ እንኳን፣ የመደብ ልዩነት ብትሉ እንኳን እኩል አይደለም ያርፍብን የሚለውን ለማሳየት ነው። ወደ ደቡብ ስትሄድ ግን የተለያዩ ደረጃዎች አሏቸው። አንደኛ መሬቱ ባለቤት እንደሌለው ተደርጎ ነው የሚታየው። አገር ማቅናት ስትል አገሩ ባዶ ጠፍ ጫካ እንደሆነ፣ ስለዚህ ማቅናት እና ሁለተኛ ከሰሜን የሄደ ወታደር ደሞዝ ስላልነበረው መሬቱም ህዝቡም እንደ ደሞዝ ነው የሚሰጠው። የወረረውና የያዘው አገር ሁሉ መሬቱም ህዝቡም ደሞዙ ነው። ህዝቡ ጭሰኛ ይሆናል፣ ገባር ይሆናል፣ ጭሰኛ ገባር ይሆናል፣ መሬቱ ደግሞ የራሱ ሀብት ይሆናል። ይሄ የተለመደ የቅኝ አገዛዝ ስርዓት ውስጥ የተካሄደ ነገር ነው በሌሎችም የአፍሪካ ሀገሮች now። ስለዚህ ህዝቡ መሬቱን ብቻ ሳይሆን ራሱ ማንነቱንም ነው አብሮት የሚያጣው።
ጸግሽ፣ እዚህ ጋር ገባር ሲባል ምናልባት አንዳንድ ሰዎች ግብር ከመክፈል ጋር እንዳያገናኙት misnomer ነው። Actually ገባር የሚለው serfdom የሚለው ቃል ወይም ሎሌነት የሚለው more ይገልጸዋል የሚለውን add ለማድረግ ነው።
ልክ ነው። ከመሬቱ ከተያዘው እና አሁን በኃይለኛው ከተያዘው መሬት ጋር ለአገልግሎት purpose laborer ሆነው እዛው ላይ ከመሬቱ ጋር የታሰሩና የተሰጡ ናቸው ለሰው ለገዢዎቹ ማለት ነው። ይሄ ነው ነፍጠኛ ገባር ስርዓት ማለት። በነገራችን ላይ ነፍጠኛ ብቻ የሚባል ነገር የለም። ነፍጠኛ ሲሄድ ነፍጠኛ ገባር ግንኙነትን ነው የፈጠረው። ማለት ምንድነው? ነፍጥ ይዞ ሄዶ ያስገበረ ሰው፣ የገዛ ሀገሩን የያዘው ሰው ደሞዙ መሬቱ ነው። ለንጉሰ ነገስቱ አገሩን ይጠብቃል፣ ግን ደሞዙ መሬቱና መሬቱ ላይ ያሉ የጉልበት ሰራተኞች ናቸው። ባለመሬት የነበሩት ሰዎች መሬታቸው ተነጥቆ እነሱ ገባር ይሆናሉ፣ serf ይሆናሉ ማለት ነው። ያገለግላሉ፣ ለህይወታቸው የሚሆን የሚበሉት ይኖራቸዋል። ከዛ ውጪ ልጆቻቸውም ባለቤቶቻቸውም ኑሯቸው በሙሉ ለባላባቱ ነው የሚኖር። Harvest ኡ ላይ እንኳን ስልጣን የላቸውም። የሰሜኑ ቢያንስ harvest ኡን አለው። አስራት፣ ሲሶ፣ እርቦ ምን እየተባለ አንዱን ለቤተክርስቲያን፣ አንዱን ለመንግስት፣ አንዱን ለወታደር ይሰጣል ያለውን ነገር። ግን at least harvest ኡን ራሱ ይሰበስባል። ደቡብ እንደዛ አልነበረ። ይሄ የመደብ ልዩነትም የተለያየ ነበር። ለዚህ ነው በደርግ ጊዜ የመሬት ላራሹ አዋጅ ሲታወጅ ደቡብ በጣም ሆ ብሎ ተቀበለ። ለዚህም ነው፣ የዛ ቅሪት ነው ዛሬ የሰሜን የፖለቲካ ልሂቃን establishment ኡ ማለት ነው፣ Ethiopianist ነኝ፣ አህዳዊ ነኝ፣ ምንድን ነኝ የሚለው በሙሉ ሺህ ስም አውጣለት፣ በብሔር ይደራጅ፣ በህብረ ብሔር መስሎ ይደራጅ፣ ምንድነው ተቃውሞ? ለምሳሌ በኢትዮጵያ ህገ መንግስት ውስጥ ሁለት አንቀጽ፣ ሁለቱ አንቀጾች ምንድን ናቸው? አንቀጽ 39 የራስን እድል በራስ መወሰን ነው። ሁለተኛ የመሬት ጥያቄ። ህገ መንግስቱ ሌላ ብዙ ነገር ይላሉ፣ ግን ምንም substantive ይዘት ያለው ግልጽ የሆነ የሚቃወሙት ሌላ ነገር የላቸው። የሚቃወሙት ይሄን አንቀጽና አንቀጽ 40 የመሬት ጉዳይ ለምን privatize ይደረግ ይላል። So የመደብ ችግር አለ ብለህ ካመንክ then የመደብ መሰረት የሆነውን የመሬት ይዞታ ጉዳይ፣ የመሬት ስሪት ጉዳይ ለምን ወደ እንደ ተራ ሸቀጥ ትወስደዋለህ? እንዴት ማህበራዊ ፍትህን ለማስፋፋት የሚችል social democratic የሆነ አካሄድ አትወስድም? ለምን liberal democrat ሆነህ ቆምካል? ምክንያቱም ላንተ ተራ ሸቀጥ ከሆነ ተራ የምትገዛው መሬት ይሆናል ማለት ነው። ላንተ አገር ሁሉ ስለሆነ ማለት ነው። እና ይሄን መርሳት የለብንም። ይሄ አንዱ ለምሳሌ የዛ ቅሪት ውጤት ነው። የመሬት ጥያቄ ላይ እና የብሔር ጥያቄ ላይ መንጠላጠሉ የሰሜን ፖለቲከኛ ልሂቅ በሙሉ የሚያሳየው የመጀመሪያው የሀገረ መንግስት ግንባታው deficit፣ የ core periphery የግንኙነት መዛነፍ፣ asymmetrical የሆነ የተዛነፈ ግንኙነት ምልክት ነው እና ከዛ ጋር የተያያዘ ነው። መሬት እንደምታውቀው ትልቁ የምርት መሳሪያ ነው፣ ትልቁ ሀብት ነው። ያ መሬት ለገበሬዎች ይመለሳል ተባለ በአዋጅ። ሄዶ ሄዶ ግን በመንግስት እጅ ገባ። በመንግስትና በአሁን ደግሞ መንግስት እየቸበቸበ ለ investor የሚያሸጋግረው ሀብት ሆኗል። ይሄ ራሱ እንደ ግፍ ሆኖ የአዲስ የማህበራዊ ፍትህ ጥያቄን አስነስቷል። የ master plan ተቃውሞ ጥያቄ እንደዚህ አይነቱ ነው። በአጠቃላይ በየተለያየ ቦታ የልማት ጥያቄ የሚገዳደሩት፣ የመነቀልን መብት ያለመነቀልን መብት የሚያነሱት ገበሬዎች የሚያነሱት በዚህ ችግር ምክንያት ነው። እሱ አልተመለሰም እያልክ እንዲሁም የእሱን ጥያቄ አልፈህ መሬት ከመንግስት እጅ ወጥቶ ተራ የግለሰቦች የሚገዙት፣ የሚሸጡት፣ በፈቃዳቸው በውል የሚቸበችቡት ጉዳይ ነው መሆን ያለበት ማለት ማህበራዊ ፍትህን፣ የእኩልነት ጥያቄን አብሮ መርሳት ነው። እኩልነት ችግር የነበረበት በሁለት መንገድ ነው። አንደኛ የብሔር ልዩነት፣ ቅድም እንዳልከው የነፍጠኛ ገባርና የርስት ስሪት የነበረ በመሆኑ፣ ሁለተኛ በሁለቱ መካከል በመሬት ላይ ራሱ ያለው ግንኙነት የተለያየ መሆኑ፣ ሁለተኛ ደግሞ እና እነዚህ በወግ አልታዩም፣ በወግ አልተፈተሹም፣ በእነዚህ ላይ መግባባት አልተፈጠረም፣ አይን ለአይን ተያይተን ፊት ለፊት አልተነጋገርንም። እነዚህ ይመስሉኛል። እና እንዴት አድርገን ነው የተሻለ ወደፊትን መቃኘት የሚችል መርህ የምናመጣው የሚለው ላይ I think ሁለት ነገር አስፈላጊ ነው። የኢትዮጵያ እስካሁን ያለው establishment የምትለው የኢትዮጵያ ፖለቲካ ልሂቅ እንዳልኩ ደጋግሞ ታሪኩን ፊት ለፊት መጋፈጥና ተቀብሎት ማስቀመጥ ይቻላል። ተቀብሎት አባቶቻቸው እንደተቀበሉት ተቀብለው ማለፍ አለባቸው። የማንስማማው ከዛ በዛ ታሪክ ያንን ታሪክ ጽፈው ከዛ በኋላ ያለውን አገር እንዴት እናስቀጥለው የሚለው ላይ አልተስማማንም። የምንስማማበት እድል አለን። የደቡብ ልሂቃን agonistically በብዙ መታሸት አንድ ነገር መቀበል አለባቸው። በምንም መንገድ እንምጣ፣ እዚህ ቦታ አለ፣ ከዚህ ቦታ ወዴት እንሄዳለን፣ የትኛው ነው አዋጭ የሚለውን በቃ ፊት ለፊት መጋፈጥ አለባቸው። አማራጮቹ ምንድን ናቸው? አማራጮቼ የራስን እድል በራስ መወሰን ትልቅ መብት ነው፣ የህዝብ መብት ነው። ምን ልናደርግበት ነው? እሱን ምንድነው achieve የምናደርግበት፣ እንዴትስ ነው achieve የምናደርግበት የሚለውን ፊት ለፊት አስቀምጦ ማየት አለባቸው። ከመፈክር የወረደ በተጨባጭ በመሬት ላይ ምን ሊፈጥር ይችላል ያ ነገር ለግለሰቦች፣ ለቡድኖች፣ ለአናሳዎች በውስጣችን ላሉ፣ ለወደፊት ከሌሎቹ ጋር ያለን ግንኙነትም ላይ ምን አይነት ዜግነት ሊፈጥር ይችላል። የዜግነት deficit አለው የደቡብ ሊቅ ያለው ሀገር ስለሆነ ሀገሩ ራሱ እና ያንን የዜግነት deficit overcome አድርጎ ጥሩ የሆነ ህልም ለመቅረጽ እንዴት ነው የሚቻለው የሚለውን በደንብ ማሰብ መቻል አለበት። Confront ማድረግ አለበት። እነዛ ታሪካቸውን confront ማድረግ አለባቸው። እነዚህኞቹ ደግሞ ታሪካቸውን already ያውቁታል።
ከዚህ በኋላ ምን ላደርግበት ነው? የማነሳቸው መፈክሮች አሉ። የራስን እድል በራስ መወሰን፣ እኩልነት፣ ማህበራዊ ፍትህ ምናምን። እሺ እነሱን እንዴት achieve አድርጋለሁ? ከሌሎቹስ ጋር እንዴት እነጋገራለሁ? የሚለውን ማሰብ ያስፈልጋቸዋል። እና redemptive ነው ይሄ አነጋገር። ይሄ ኢትዮጵያ የሚባል ሀገረ መንግስት አለ፣ አልጠቀመኝም እስካሁን፣ ሳልፈልግ ባለፈቃዴ ነው የገባሁበት፣ በኃይል ተግባር inaugurate የተደረገ ሀገር ነው። ምንም ጥያቄ የለውም። አንከራከርም። ለማሳመንም መሞከር የለባቸውም። ሰሜኑ self interest ነው ያለው። ያ ምንም የምታሳምነው ነገር አለ፣ በቃ አያምንም። ግን ይሄ ሀቅ ነው። ስለዚህ አሁን ይሄን አገረ መንግስት ለኔ እንዲሰራ ማድረግ እንዴት ነው የምችለው? How do I make it work for me? ምንድን ነው የማደርገው? Do I throw it away? እንዳለ ጥለዋለሁኝ? የሚያስኬድ አይመስለኝም። በመጣል ምን ታገኛለህ? አገሩ ይበተናል። እዛስ ነው የሚያስኬድ አይመስለኝም። እና ምን እናደርገው? ፍትሃዊ፣ ለሁሉም ሰው የሚሰራ፣ የሚጠቅም፣ ሁሉንም እኩል የሚቀበል መልካም አገር፣ በመርህ ላይ የተመሰረተ የወደፊት ያለው አገር አድርገን መስራት እንችላለን። ይሄን መመስረት ለደቡባውያኑ አይቸግርም። ይሄ ቀላል ስራ ነው። ምክንያቱም በእርግጠኝነት ማወቅ የሚቻለው ነገር የኋላቸውን አይወዱትም፣ አሁን ያለውንም አይቀበሉትም። የተሻለ ዓለም ፍለጋ ላይ ያሉ ህዝቦች ናቸው። የተሻለ ዓለም የሚናፍቀው ለለውጥ የተመቸ። Okay። ሰሜንኞቹ ደግሞ እንዳልኩት ታሪካቸው ጋር ተያይተው modest politics መልመድ አለባቸው። የትሁታን ፖለቲካን መልመድ አለባቸው። ሲገፉ ብቻ አይደለም፣ ኢትዮጵያዊነት የሚባለው የማን ነው ምናምን ስትል እንዲሁም ኢትዮጵያዊነት አንበሳውን ድርሻ ያለን እኛ ነን ምናምን አሉ። Okay, that's the first good step። ግን እና ካላችሁ ታዲያ ሌሎቹ ጋር ምን አንጠራራችሁ? አማርኛ የኛ እንደውም አማሮች ነን ምናምን ካልክ okay, fine, live with it። ሌሎቹ ደግሞ ሌላ ነገር ናቸው። እና ቤተክርስቲያን በኦሮምኛ ትስበክ ሲባል ምን ያንጨረጭራል? ምን ያንዘረዝራል? እኔ እኔ ነኝ ካልክ good። ከዛ ወደ ሌላው ጋር ለመሄድ ግን ቀስ፣ ይሄ የ modest የትሁታን ፖለቲካ ነው። የትሁታን ፖለቲካን አድርገው አሁንም ቢሆን ያ ህዝብ ለራሱ፣ የሰሜን የምትላቸው ህዝቦች ምንም ለራሱ እንደ ህዝብ የተጠቀመው ነገር የለም። ከኢትዮጵያ ያተረፈው ምንም የተለየ ነገር የለም። እኔ ሁሌ የምጠይቀው ቆይ ፌዴራሊዝም በመኖሩ አማራ ምንድን ነው የሚበደለው? የብሔሮች እኩልነት፣ የብሔሮች መብት ምናምን ምንድን ነው የሚጎዳው ነገር? ለምንድን ነው የሚያስጠላው? ያ የማይመለከተው ነገር እኮ ነው። ማለት እኔ አልተበደልኩም፣ በደል አልነበረም፣ ችግር የለም፣ የብሔር ጭቆና የለም ካለ it's not irrelevant for you ማለት ነው ያ ጥያቄ። ይልቅ ሌላ ምንድነው ችግር ያለው? የመደብ ችግር ነው፣ የድህነት ችግር አለ፣ የማህበራዊ ፍትህ ችግር አለ፣ ብዙ ነገር አለ። የትምህርት ማጣት፣ የመሰረተ ልማት ማጣት፣ የማህበራዊ አገልግሎት ማጣት፣ እነዚህ ነገሮች አሉ ካልክ እነሱ ላይ ስራ። እና modest politics ማለት ወደ ራስህ አይተህ ራስህን ለመብት የተሻለ መብት ተጠቃሚ በማድረግ በሀገሪቱ ውስጥ ደግሞ የሚገባህን ስፍራ ይዘህ ለመቀጠል፣ የሚገባህን ስፍራ ሁሉ ይዘህ ለመቀጠል መንቀሳቀስ ማለት ነው። ከዛ አልፈህ ለራስህ ምንም ሳይኖርህ ሌላው ደግሞ እንዳይኖረው እየተቃወምክ ወደ ሌላው ቦታ ግን ሌላ መብት ይኑረኝ እያልክ privilege ን ለማስጠበቅ መሞከር ያላትመናል፣ ወደፊትም አያስኬደንም እና ያጋጨናል እንጂ ወዴትም አይወስደንም። እና ሌላው ነገር እስካሁን ካወራሁት ጋር በሙሉ ጋር የሚያያዝ ነው። ብዙ ዘባርቅ ያለው አስተውለህ እንደሆነ ኢትዮጵያ ውስጥ የኃይል ተግባር በጣም ይወደዳል። በኢትዮጵያ ፖለቲካ ውስጥ ኃይለኛ ሰው በጣም ይወደዳል። ዛሬም መንግስቱን disown አላደረገም የሀበሻ elite። መንግስቱ ኃይለ ማርያም ጨካኝ ምናምን የሚባለውን ማለት ነው። በግሉ አይደለም፣ የእሱ system ማለት ነው። በግል መልካም ሰው እንደሆነ አስባለሁ። ምናልባት አላውቅም። ግን disown አያደርግም የሀገር ኃይለኛን ሰው ለሀገር ሲባል ነዋ ምናምን የሚል አነጋገር አለ። ለምንድን ነው ሀገር በኃይል ብቻ የምትቆየው? ለምንድን ነው የማትደራደረው የማትነጋገርበት ነገሩ ብዛቱ? ኃይለኛ ኃይል ለምን በኃይል የጀመረ ሀገር ነው። Inaugural violence የፈጠረው ሀገር ነው እና በኃይል የተጠበቀ ሀገር ነው እስካሁን ድረስ። ጀግናና villain የምትመሰርተው፣ ጀግናውንና ክፉውን የምትለየው በአገር ላይ ምን አይነት ኃይልን ፕሮጀክት አደረገ፣ ምን አይነት የኃይል ተግባርን አሳየ ለሀገር ብሎ በሚለው ነው የሚመሰረተው። እሱ ሰውዬ ጀግና ይመስለኛል፣ ጎበዝ ነው ምናምን። Again ከአሳምነው ጽጌ ጋር ያለው infatuation አሁን እና in fact ስካር ነው ያለው።
Again እንደዛ አይነት የኃይል ተግባርን የማጀገን ነገር አለ። በምክንያት የመኖር ሳይሆን በኃይል የመኖር፣ በምክንያት የማስተዳደር ሳይሆን በኃይል የማስተዳደር፣ የአስተዳደር ሳይሆን actually የአገዛዝ ባህል የጀገነበት ሀገር ነው። ይሄ ደግሞ አብርሆትም አለመኖሩን የሚያሳይ ነው። ምሁራዊ ውይይትም በደንብ አለመኖሩን የሚያሳይ።
እንዴት ቅድምም ያነሳው ነጥብ አለ። ትንሽ ጭላንጭል በሰፊ ደረጃ ማህበረሰባዊ ለውጥ መጥቶ ወይም ህብረተሰቡ cultural የሆነ ለውጥ አምጥቶ ሳይሆን በተወሰነ ደረጃ የተወሰነ corner ላይ ጥቂት enlightened በሆኑ ወጣት የዩኒቨርሲቲ ተማሪዎች አማካኝነት progressive የሆነ ሀሳብ ወደ ኢትዮጵያ የፖለቲካ መድረክ መጥቶ ነበር። በ1960ዎቹ የነበረው ትውልድ በጣም ተራማጅ የነበሩ ናቸው። አባቶቻቸው ላይ መሬት ላራሹ እያሉ ፊውዳል አባቶቻቸው ላይ ሰልፍ የሚወጡ ትውልድ ነው የነበሩት። አሁን ተመልሰን ወደ ኋላ የኋልዮሽ ተጉዘን እጅግ አክራሪ የሆነ የቀኝ ዘመም ፖለቲካ፣ ቅድም እንዳልነው የታሪክ ትውስታዎችን በሙሉ controversial ያልነበሩ ነገሮችንም ጭምር፣ ማለት ኢትዮጵያ ውስጥ ሁሉም ማህበረሰብ በአንድ ላይ mass የሆነ እብደት ውስጥ ገብቶ አይደለም። ከኢህአፓ ጀምሮ የተለያዩ የፖለቲካ ፓርቲዎች ለምሳሌ በብሔሮች መካከል የነበረውን እንትን ያለምንም ክርክር የተቀበሉት ጉዳይ ነበር። አብዛኛው ማህበረሰብ፣ አብዛኛው ልሂቅ at least በዛ time ላይ ያን ጉዳይ ይቀበል ነበር። አሁን ያም ይካዳል። እነዚህ progressive የሆነ ጭላንጭል የነበረውም ትንሽ corner ላይ ቢሆንም ፈጽሞ የመጥፋት አይነት ሁኔታ ይታያል እና ይሄ ከምን ከምን የመነጨ ነው ብለህ ታስባለህ?
ቀላል ይመስለኛል። አንደኛ የትምህርት ስርዓታችን ነው። የትምህርት ስርዓታችን ቀደም ሲልም እነዚህን እውነተኛ የሆኑ የሚያለያዩ ታሪክ ጽሁፎችን በወግ ኮንኖ በወግ ደግሞ ትክክለኛውን ህብራዊነትን የሚያሳይ ትምህርት መስጠት አልቻለም። ታሪክን በደንብ አልፈተሸም። አሁን በቅርብ ይሄ የ civic education የሚል የዜግነት ትምህርት እሱ እስከ ዩኒቨርሲቲ ድረስ በደንብ ተቀምጧል። ግን እሱም የ political የአንድ ቡድንን የፖለቲካ ideology ወይም ርዕዮተ ዓለም ለመጫን በሚመስል ደረጃ ስለተካሄደ contested ሆነ ገና ሳይጀመር። እኔ መጽሐፎቹ ሲዘጋጁ አስታውሳለሁኝ። ትምህርት ሚኒስቴር የሚያቋቁማቸው የተለያዩ ኮሚቴዎች ነበሩ፣ የጽሁፉን የሚገመግሙ ሰዎች ምናምን፣ እና አንዱ text ተልኮልኝ ነበር፣ የ high school text፣ እና በዛ ውይይት ኮሚቴዎቹ ጋር ሄደህ brief ስታደርግ የምታየው ነገር ምንም በቃ ምንም መስማማት የለም። ይሄ ያው የኢህአዴግን ideology ለማለት፣ ለምሳሌ አንድ ቀላል ክርክር፣ ታሪካዊ ቀኖችን ለመዘከር የተቀመጡ ፎቶዎች ምናምን አሉ እዛው መጽሐፍ ውስጥ፣ I think የ10ኛ ይሁን 11ኛ ክፍል ታሪክ መጽሐፍ፣ የሲቪክ መጽሐፍ፣ እና የግንቦት 20 ላይ የኢህአዴግ ታንክ አዲስ አበባ ሲገባ ምናምን ያለ ፎቶግራፍ ተቀምጧል። ይሄ ቀን እንዴት ነው ሀገራዊ national day ሆኖ ያግባባናል ወይ ምናምን ብለህ ስትጠይቅ አንዱ አዎ ይላል፣ ያው ደግሞ ይሄ መጥፎ ቀናችን ነው ብሎ ያስባል። እና ወዲያው ይከራከራሉ። ግን ultimately ማን ነው ወሳኝ የሚለው ይታያል። ምን አይነት ካድሬ ነው እዛ ጋር ያለው ሰው ይቀበሉታል። ይሄ እና ከዛው ሲጀመር ያ የ civic education ማስተማሪያ መጽሐፍ ብዙም ተቀባይነት ሳይኖረው ቀረ እና discredited የሆነ መጽሐፍ ነበር ሆኖ ያለፈው። እና ለዘመናዊው ለጊዜያዊው የርዕዮተ ዓለም ማስፈጸሚያ መሳሪያ ትምህርትን ስታደርገው ከሚያበራው አብርሆትን ከሚያመጣ ይልቅ የሚያጨልመው ይበዛል። So you educating ourselves into imbecility literally። እና አንድ የታሪክ ትምህርት፣ የስነ ዜጋ ትምህርት አሰጣጣችን ችግር ነው። ሁለተኛ popular culture፣ ይሄ privileged የሆነው የከተማ elite የሚጠቀማቸው medium ኦች አሉ፣ የሚጠቀማቸው መሳሪያዎች አሉ። የዘፈን፣ የግጥም፣ የመጽሐፍት፣ የ novel፣ የስነ ጽሁፍ የተለያዩ መሳሪያዎችን ይጠቀማል። በእነዚህ መጽሐፎች ውስጥ የሚጀግነው ምን አይነት ነገር ነው? ምክንያቱም art በጣም በጣም ርዕዮተ ዓለምን በመቅረጽ፣ በማጀገን፣ በማሳደግ፣ በመንከባከብ፣ በማቆየት ትልቅ ሚና አለው። በፖለቲካ መፈክር በኩል የማይገባህን ነገር subtle በሆነ በትናንሽ የ conversation ኦች ውስጥ በ art ውስጥ በሚኖሩ እንዲገባ ማድረግ ይቻላል። እና እነዚህን ስትፈትሻቸው አንደኛ የቋንቋ monotony አላቸው። አንድ ቋንቋ ነው በአብዛኛው እስካሁን ድረስ art። የኢትዮጵያ novel ምንድን ነው?
ኢትዮጵያ ስነ ጽሁፍ ትልቁ የኢትዮጵያ ግጥም ምንድን ነው? National አንዳንድ ሰዎች ብዙ ጊዜ ምንድን ነው የሀገራችሁ epic የሆነ ገጣሚ ማን ነው? በዛ ላይ እንዴት መሰባሰብ አትችሉም ምናምን ይላሉ አንዳንድ ሰዎች። የለንም። ግን ያለውን ደግሞ ዘፈኖቹን፣ ዝነኛ ዘፈኖችን ካየ ይሄንን የተዛነፈ የታሪክ ግንኙነት እንዳልነበረ አድርገው ወይም ደግሞ በዛ በተዛነፈ ግንኙነት የተጎዳውን ህዝብ ከግንዛቤ የሚከት ለእነሱ sensitive የሆነ አይደለም አዘፋፈኑ። አፄ ምኒልክ የቅዱስ ጦርነት ነው ያደረጉት የሚል ንግግር የሰማነው እኮ በ2012 ነው፣ ሩቅ አይደለም በዚህ ዘመን። እና ከዛም በፊት የነበሩ ፉከራ እና ቀረርቶ የሚመስሉ የሚበዛባቸው አንዳንድ ዘፈኖች፣ ዜማዎቻችን፣ ትዕይንቶቻችን፣ ንግግሮቻችን እነዚህ በሙሉ የተጋደለውን የተዛነፈውን የበለጠ እያጀገኑት ነው የሄዱት እና ያ ከዚህ አስተሳሰብ እንዳንወጣ ይዞናል። So again, the avenues to the mind of the nation ትምህርት እና ስነ ጥበብ በደንብ አድርጎ የዛን ሀገር አሰራር አስተሳሰብ ቃኝቶታል። ከዛ አስተሳሰብ ለመውጣት አልቻልንም። የተማረውም ወገን ያንኑ ነው ይዞ የቀጠለው። አይጠይቅም። መጠየቅ መናፍቅነት ነው። ቅድም የጠፋኝ ቃል ይሄ ነው፣ መናፍቅነት ነው። ያንን መናፍቅነት ይፈራል ሰው።
Okay፣ የመጨረሻ ጥያቄ በጣም አሁን ካለንበት situation አንጻር relevant የሆነ ጥያቄ ነው የምጠይቅህ። አሁን ለውጡን እየመራ ያለው አካል የሀገሪቷን complex የሆነ political landscape፣ የመጣንበትን መንገድ፣ መሄድ የምንፈልግበትን አቅጣጫ ወይም መንገድ በተመለከተ የጠራ ምልከታ አለ ወይ? Honest ሆነህ፣ ከዚህ በፊትም honest ሆነህ እንደምትናገር አውቃለሁ። ግለሰብ ባንጠራም አመራሩ ህብረ ብሔራዊ ፌዴራሊዝምን በተመለከተ የሚያስተላልፋቸው በጣም mixed የሆኑ signal ኦች አሉ። ያ አገሪቷ ውስጥ በተወሰነ ደረጃ ህብረ ብሔራዊ ፌዴራሊዝም ሊቀለበስ ይችላል ብለው የሚያስቡ ሰዎች emboldened እንዲሆኑ፣ እንዲበረታቱ፣ እንዲደፋፈሩ ወይም የተለያየ አይነት ሴራ ውስጥም engage እንዲያደርጉ፣ አሀ እንደዚህ አይነት ምልክት ካለ፣ እንደዚህ አይነት signal ካለ፣ እንደዚህ አይነት ድጋፍ ካለ፣ say for example ከጠቅላይ ሚኒስትሩ ብለው ወደ አንዳንድ ነገሮች ውስጥ የመግባትና ግጭቶችን የማዋለድ ወይም የመፍጠር አይነት ነገር ይስተዋላል ወይ? እንዴት አንተ contribute የሚያደርገው ነገር አለ ወይ? አሁን ለተፈጠረው ፍጥጫ መንግስት የሚያስተላልፈው mixed የሆነ signal ፌዴራሊዝሙን በተመለከተ አጠቃላይ መርህ አልባ መሆን፣ የጠራ አቋም አለማሳየት ከትላንት ጋርም ወደፊት መሄድ ከምንፈልግበትም አንጻር ችግር እየፈጠረ ነው ወይ የሚለውን honest የሆነ assessment እንድሰጠ ነው።
አመራሩ አንተም እንደጠቆምከው የጠራ ያለው አይመስለኝም። ይሄን ደጋግሜ ልክ ነው። Mixed signals አሉ። I think crossroads ላይ ነው ያሉት፣ መንታ መንገድ ላይ ነው ያሉት እና ዋናው ችግር ይሄ ለውጥ አሁን ያለው አመራር ለውጡ ምንን ተመኝቶ ለምን ብሎ መጣ የሚለውን ከልቡ የወሰደው አይመስለኝም። ለውጡን ተሳፍሮበት at least የሚፈልጉትን ስልጣን አግኝተውበታል። አንድ። ሁለተኛ ለውጡን በመቀበልና ለውጡን እናስኬዳለን በሚል ቃል የተስፋ ቃል በ promise የተወሰነ ደረጃ አገሩን ማረጋጋት ችለው ነበር። ነገር ግን አገሩን ባረጋጉና ተስፋ ባስጨበጡት ማግስት ቅድም ያልከውን አንድ ወደኋላ አንድ ወደፊት አይነት ንግግሮች ጀምረዋል። የቀድሞ ክብር ለመመለስ ወዘተ፣ ቤተ መንግስት የማደስ። ቤተ መንግስት በነገራችን ላይ ለምን ታነሳዋለህ የምትለኝ ከሆነ ቤተ መንግስት የ public ሀብት ነው፣ የአንድ ግለሰብ። ቤተ መንግስት የራሱ curator እድሳቱን መጎብኘቱን ወዘተ የሚከታተል ራሱን የቻለ it's public institution፣ የግል ጉዳይ አይደለም። In fact የቤተ መንግስት ጉዳይ አስተዳዳሪ ይኖረዋል ራሱ እና አንድ መሪ ሲመጣ የሚታደስ፣ አንድ መሪ ሲወጣ የሚቀር አይደለም። ችግር በኖረበት ጊዜ ሁሉ መሪው እያለም ሳይኖርም ያንን የሚከታተል የሀገር ምልክት ስለሆነ የሀገር ሀብት ስለሆነ ሌላ ወገን ሊኖር ይገባል። አሁን ግን በታይቶ በማይታወቅ ሁኔታ ቤተ መንግስት ታድሶ የተወሰኑ ጽህፈት ቤቶችን ለእከሌ እከሌ እየተባለ እየታደለ ይደረጋል። እና ትንሽ የግላዊ የሆነው ፖለቲካ በጣም እጅግ የበዛ ይመስላል። ይሄን ደግሞ የሚደረገው ያው በ at least በተወሰነ ደረጃ የቀድሞውን ነገር የሚናፍቀውን ወገን ለማስደሰት ይመስላል እና አመራሩ ከነበረው የለውጥ እንቅስቃሴ ጋር በደንብ የተናበበ አይመስለኝም። የተናበበው ስልጣኑን እስኪይዝ ድረስ ነው። ስልጣኑን ካገኘ በኋላ ግን ከዛ ጋር ሳይሆን ሌላ አጀንዳዎች የመፍጠር ዝንባሌ ይታያል። አሁን ብዙ አጀንዳዎች እንደ አዲስ የተፈጠሩትን manage ማድረግ ነው የተያዘው። ባለፈው አንድ አመት ውስጥ የተያዘው የነበሩትን ጥያቄዎች የመመለስ ሳይሆን እንዲያውም ያልነበሩ ጥያቄዎች እንዲበራከቱ የማደፋፈር፣ የማድረግ፣ signal የመስጠት እና እነሱን ደግሞ እንደሆነ በቃ እያምታታህም ቢሆን manage የማድረግ፣ እነዚህን የማስተዳደር ሁኔታ ይታያል። ህብረ ብሔራዊ ፌዴራሊዝምን በተመለከተ ያለው አቋምም እንደዚሁ ግልጽ አይደለም። I think ግልጽ ያልሆነበት ምክንያት ህብረ ብሔራዊ ፌዴራሊዝምን ስለሚጠሉ ወዘተ አይደለም። ግን ህብረ ብሔራዊ ፌዴራሊዝምን የሚጠላውን ወገን ይፈራሉ። ህብረ ብሔራዊ ፌዴራሊዝም በህወሓት የተጫነብን ነው የሚል ክርክር አለ በአንድ ወገን። ህብረ ብሔራዊ ፌዴራሊዝምን መከላከል ማለት defend ማድረግ ደግሞ ህወሓትን defend ማድረግ ስለሚመስልህ ብዙ ድምፅህን ከፍ አድርገህ አትናገርም። ስለዚህ ያንን የሚቃወመው ቡድን የበለጠ ኃይል እያገኘ፣ ተሰሚነት እያገኘ፣ ፌዴራሊዝሙን የሚደግፈው ቡድን ግን ህወሓት እንዳይባል እየተሸማቀቀ የሚኖርበት ሁኔታ አለ። አንዳንድ ጊዜም እንደውም እኛ አንድ ነን፣ እንደዚሁ ነው እንጂ ምናምን፣ ያለፉት 27 ዓመታት የመጣብን ነገር ነው እንጂ የሚል ሁሉ ይታያል። አመራሩ ግልጽ የሆነ ራዕይ የለውም። ሶስተኛው ችግር እሱ ነው። ምንም ለማድረግ እኔ ሁል ጊዜ የምጠይቀው okay፣ ይሄ አመራር ስልጣኑን ይፈልገዋል። Okay፣ ስልጣኑን አገኘ። ከዛ ምን ሊያደርገው ነው የሚፈልገው ሀገሩ? ስልጣኑን መጠበቅም ይፈልጋል። መልካም፣ ይጠብቅ። ግን ምን ሊያደርግበት ይሄንን ስልጣን ወዴት ሊወስደው ሀገሩ የሚለው ጥያቄ መልስ የለውም። እርግጠኛ ነኝ አመራሩን ራሱ ብትጠይቀው መልስ የለውም ለዚህ። አመራሩ ዙሪያ ያሉ አማካሪዎች ምናምን ደግሞ ሁሉም ሰው የራሱን ሀሳብ በማስገባት የራሱን ህልም ለመተግበር እየተሯሯጠ ነው ያለው እና አሁን ሽኩቻው መገፋፋቱ እንደውም አመራሩ ዙሪያ ማን ቀድሞ ይገባል እና አመራሩ ግልጽ ራዕይ አለመኖሩ በጣም አስቸጋሪ አድርጎታል። ወዴት እንደሚካሄድ ከፓርቲ ፕሮግራም ጋር፣ ከፓርቲ ideology ርዕዮተ ዓለም፣ ከፓርቲ አሰራር፣ ከፓርቲ ዲሲፕሊን፣ ከፕሮግራሞች ጋር ሁሉ እንኳን ትውውቅ ያለው አይመስልም። ምክንያቱም predict እንኳን እንድታደርገው አይፈቅድልህም። ምክንያቱም ኢህአዴግ ነው ካልክ ኢህአዴግ እንዴት behave እንደሚያደርግ፣ ምን ምን ሀሳቦች እንዳሉት፣ ምን አቋሞች እንዳሉት፣ ምን ፕሮግራም እንዳለው ይታወቃል። ልክ ነው። ኢህአዴግ የነበረው አሰራር አልረባም፣ ስለዚህ መፍረስ አለበት ተብሎ ፈርሷል። በህዝብ ጥያቄ ማለት ተገፍቷል ከስልጣን። ነገር ግን ያልሰራውም ቢሆን የሆነ አቅጣጫ ነው ያልተተገበረም ቢሆን ይሄኛው ቡድን ያንን የሚተካ አዲስ ፕሮግራም አላወጣም። ስም ቀይሯል። የፓርቲዎቹን ታድሰናል ብሏል። ጥልቅ ታድሶ አካሂደናል ብሏል። ነገር ግን in its place ሲታደስ የተካውን አዲስ ፕሮግራም አላሳየንም። አንድ መግለጫ ላይ ነው እንደውም ትንሽ ከበፊቱ የተለየ እንደሆነ የሚያሳይ የተናገሩት፣ ልክ ጠቅላይ ሚኒስትር አብይ ከመሾሙ በፊት በነበረው የኦህዴድ መግለጫ ውስጥ አንዳንድ ነገር ስለ ሀገራዊ ፍትህ፣ ከውጭ ሀገር ካሉ ሰዎች ጋር እንደሚነጋገሩ፣ አብረው ሁሉም ለመስራት እንደሚፈልጉ፣ የስራ አብዮት ማለት ምንድነው፣ የልማት አብዮት እንደዛ እናደርጋለን ወዘተ የሚል አንዳንድ ነገሮች፣ ለመጀመሪያ ጊዜ የመደብ ጥያቄ እንደ አዲስ የተነሳበት መግለጫ አንድ ነው ያየ። እሱንም በደንብ pursue አላደረጉም። ስለዚህ ግልጽ ራዕይ የላቸውም። ግልጽ የለውጥ ፕሮግራም የላቸውም። ብዙ ጊዜ የለውጥ ፕሮግራም ብለን ፍኖተ ካርታ ምናምን እያለን ስንዋቀስ ነበረ። ግልጽ ይሄ ነው ፕሮግራማችን፣ ይሄን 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 ማድረግ እንፈልጋለን። ዲሞክራሲያዊ ሽግግር ስናደርግ እንደዚህ እንደዚህ ያሉ ዲሞክራሲያዊ ተቋማትን በዚህ ጊዜ ውስጥ እናሻሽላለን። ከዛ በኋላ በዚህ አይነት መንገድ ወደ ዲሞክራሲያዊ ምርጫ እንሄዳለን። ዲሞክራሲ ሲኖር የህግ የበላይነት ያስፈልጋል። የአናሳ ቡድኖችና በዲሞክራሲ የሚጎዱ ቡድኖች መብት መጠበቅ ይገባዋል። እነዚህን የመብት ተቋማት በዚህ ደረጃ አደራጅተን፣ በዚህ ደረጃ አሻሽለን፣ መሻሻል ያለባቸውን በዚህ አይነት ፕሮግራም እንቃኝና እንመራቸዋለን። ይሄ ደግሞ ቀን አለው፣ ጊዜ አለው፣ timeline አለው። እንደዚህ እናደርጋለን። አንድ። ሁለተኛ፣ አገሩ የሚያስፈልገው ዲሞክራሲ ብቻ ሳይሆን፣ ዲሞክራሲያዊ አሰራር፣ የመንግስት አሰራር ብቻ ሳይሆን መንግስታዊ መቀየር transformation ያስፈልገዋል። አገረ መንግስቱ የኃይል አሰራር ላይ የተመሰረተ አገር ስለሆነ ያንን transformation ግድ ይላል። ያ transformation ለምንድን ነው የሚያስፈልገው? ቅድም ያልነው በቡድኖች መካከል ያለ የስልጣንና የእድሎች ክፍፍል፣ ልዩነት፣ የተዛነፈ ግንኙነት መኖሩ፣ ያንን ግንኙነት የሚያድስ የሚያስተካክል transformation፣ thoroughgoing የሆነ transformation ያስፈልጋል። እሺ፣ እሱን ለማድረግ ደግሞ ምንድን ነው የሚያስፈልገው? በየት ደረጃ ምክክር ያስፈልጋል? በየት ደረጃ የፖሊሲ ሀሳብ መቅረብ ያስፈልገዋል? የት ጋር ማሻሻል የሚገባው ህገ መንግስት ከሆነ መሻሻል ያለበት እንዴት ይሻሻላል? የት ጋር ደግሞ ሌላ አዲስ ነገር አዲስ ተቋም መፍጠር ካለ እንዴት እንፈጥራለን? እነዚህ ላይ ግልጽ የሆነ ፕሮግራም ያስፈልገው ነበር፣ የለውም። ስለዚህ አንድ ሰው ይነሳና በቀድሞ ጊዜ እንዲህ ተበድለናል፣ ስለዚህ እንዲህ እንዲህ ያለ ችግር አለ፣ በቀድሞ ጊዜ የጎዳን ህገ መንግስቱ ነው፣ ህገ መንግስቱ ይሻሻል ሲባል እሺ እንዴት ይሻሻል? ለምሳሌ ህገ መንግስት ማሻሻል በተመለከተ ሶስት ነገር አለ። ህገ መንግስት ይሻሻል ስትል፣ ይቀየር ስትል፣ ለውጥ የምትፈልግ ከሆነ ወይ ትሽረዋለህ፣ ወይ ትከልሰዋለህ፣ ወይም ማሻሻል proper amendment ታደርጋለህ። Repeal, revise or amend። እና ማሻሻል ማለት ጠቅላላ አቅጣጫው ትክክል ነው፣ ጉድለትን መሙላት። Emendare፣ amendment ማለት emendare ከሚለው የላቲን ቃል የመጣ፣ emendare ማለት rectify, correct ማለት ነው። ስህተቶች ጉድለቶችን መሙላት፣ ክፍተቶችን መሸፈን፣ ስህተቶችን ማረም፣ አቅጣጫው ትክክል ሆኖ ግን የጎደሉ ነገሮችን ማሟላት ማለት ነው። ይሄ ቀላል በራሱ በህገ መንግስታዊ ስርዓቱ በአንቀጽ 104 እና 105 መሰረት የሚካሄድ ነገር ነው። እሱን አይደለም የምንፈልገው ክለሳ ነው ከተባለም ህገ መንግስት የሚከልስ ኮሚሽን አቋቁመ በስርዓት አጥንቶ ከየት የት አካባቢ የትኛው አላሰራ አለ፣ የትኛው ከህዝቡ አስተሳሰብ ጋር አይሄድም፣ የትኛው የህዝቡን ጥያቄ ለመመለስ እንዳይመች አደረገ፣ የትኛው ማህበራዊ ፍትህን ያሰፋል፣ የትኛው ዲሞክራሲን ያሰፋል፣ የትኛው የመብት ጥበቃን ያሰፋል፣ የትኛው ደግሞ አደጋ ይፈጥራል፣ የትኛው ህብራዊነትን ያጀግናል፣ የትኛው አንድነትን ለማስጠበቅ ይረዳል ምናምን የሚሉትን በደንብ አድርጎ ከ1 እስከ 106 ድረስ ያለውን አንቀጽ የሚፈትሽ ኮሚሽን አዋቅሮ የባለሙያ ቡድን አዋቅሮ ማየት ያስፈልግ ይሆናል። ለሱም ለምንድን ነው የሀገር ለውጥ ማለት transformation የሚያስፈልግ ከሆነ ለመስራት የሚመች ስራ ነው። ኢኮኖሚውን በሚመለከት እንደዚሁ፣ ማህበራዊ ጉዳዮችን በሚመለከት እንደዚሁ ያንን ማድረግ ይገባው ነበረ። ይሄን አልተደረገም። አንድ አመት ጊዜ ነው የሁሉ እንዴት ይጠበቃል? ልክ ነው። ግን ከዛን ጊዜ ጀምሮ ይሄን ከማድረግ ይልቅ ጊዜያዊ የሆኑ ትናንሽ አጀንዳዎችን በማንሳት ሌላ ቦታ ላይ የብልጭልጭ የፖለቲካ ብልጭልጭነትን የሚያሳይ glitter ነው የሚፈለገውና marginal በሆኑ issue ዎች ላይ ትልልቅ event ኦች አድርጎ እነሱን ትልልቅ እውነቶች አድርጎ በእነሱ ላይ የሚዲያውንም የህዝቡን ንግግርም ውይይትም የማጀገን ነገር ይታያል እና ይሄ ትክክል አይመስለኝም። አንዱ ችግር እሱ ነው። ህብረ ብሔራዊ ፌዴራሊዝምን ለማስቀጠል ይቻላል አይቻልም ወይ? I think በፊት የነበረው consensus በቀላሉ ሊቀጥል ይችላል። ብዙ የህዝብ ጥያቄ ለምሳሌ ይሄንን ጥያቄ ውድቅ ማድረግ የምትችለው ህዝብ የሚጠይቀው ጥያቄ አለ። ህዝቡ ህብረ ብሔራዊ ፌዴራሊዝም አይፈይደኝም አላለም። በህብረ ብሔራዊ ፌዴራሊዝም ውስጥ የሚገባ መብት ይጠበቅልኝ፣ የክልልነት ጥያቄ፣ ራስን የማስተዳደር ጥያቄ፣ እውቅና ይሰጠኝ የሚለው የቅማንት አይነት ጥያቄ፣ የተሻለ autonomy የራስ ገዝነት ይሰጠኝ የሚሉ የተለያዩ የደቡብ ክልል ብሔሮች ጥያቄ፣ በነፃነት ራሴን ክልል በራሴ ላስተዳድር የሚለው የኦሮሚያ አይነት ጥያቄ፣ አሁን አሁን ደግሞ ትግራይ ውስጥ የሚሰማው ጥያቄ፣ እነዚህ አይነት ጥያቄዎች ህብረ ብሔራዊ ፌዴራሊዝም አያስፈልገኝም፣ ህገ መንግስቱ አያስፈልገኝም የሚሉ ጥያቄዎች አይደሉም። እነዚህ ጥያቄዎች እሱን እውነት ተግብርልኝ ነው። Make the promise real, make the promise real, make it good የሚል ነው። ያንን በማድረግ ብቻ እንደዚህ ያለ የሚያጋጩ ጥያቄዎችን avoid ማድረግ ይቻል ነበር። ከመሬት ያለመነቀል ጥያቄ ይሄ ቀላል የአንቀጽ 41 የሚመልሳቸው ጥያቄዎች ናቸው እና እነዚህን የህዝብ ጥያቄ ላይ አትኩሮት አድርጎ ለውጡን ህዝቡ በሚፈልገው መንገድ የመምራት ኃላፊነት መውሰድ ሲገባ እንዲሁም ያልተጠየቁ ነገር ግን ምናልባትም secret deals ከሌላው ከዚህ Ethiopianist የሆነ political class ጋር ከፖለቲካ ምህዳሩ ውጪ የሆኑ ስምምነትና ቃል ኪዳኖች ያሉ ይመስላሉ እና እዛ ውስጥ የተደረጁ አጀንዳዎች ይመጡና አንድ table ላይ ሲቀመጡ ህዝቡን ይከፋፍሉታል። የዛሬ ዓመት ህዝቡ የተሻለ በተስፋ አንድ ሆኖ ከነበረበት ሁኔታ ርቆ ዛሬ በሁሉም ነገር መለያየት፣ በሁሉም ነገር literally በማንኛውም ነገር ላይ ግጭት ፈጥሯል። ለመጋጨት ብቻ የተዘጋጀ ነው የሚመስለው እና በዛ ሁኔታ ላይ የደረሰው የአመራሩ አንደኛ ግልጽ ራዕይ ያለመኖር፣ ሁለተኛ ሽግግሩን ህዝቡ በሚፈልገው መንገድ ለመምራት ድፍረትና ወኔ ማጣት፣ የምግባር ብቃት moral courage ማጣት፣ ሶስተኛ የተወሰነ ደረጃ ህዝበኝነት፣ አራተኛ የቅደም ተከተል መለየትና ማውጣት ችግር። አምስተኛ ማስተዳደርን መትቶ ሌላ ነገር መስራት ነው። ማለት governing፣ ይሄንን በለውጥ ሂደት ላይ ያለን ሀገር govern ማድረግ ቀላል ነገር አይደለም። ኢኮኖሚውን ማስተዳደር ብቻ ከባድ ስራ ነው አሁን በዛ ሀገር። ለዛ ነው የተፈናቀሉ ሰዎች ባሉበት፣ ኢኮኖሚው በጣም in shambles ባለበት፣ even የእርዳታ ገንዘብ በወጉ እየተተገበረ ባሌለበት በዚህ አይነት ሁኔታ ውስጥ ይሄንን ሁሉ የህዝብ demand ም እያሟሉ መሄድ፣ በዛ ላይ ሰራዊት በየቦታው እያሰፈሩ በጣም ብዙ ወጪ ያለው ሀገር ነው። ይሄንን ማድረግ ቀላል ነገር አይደለም እና govern ማድረግም አለመቻል ይሄንን ችግር ፈጥሯል ብዬ አስባለሁ።
Well፣ ሰዓታችንም ስላለቀ ያው recommendation ኑ ጭምር ሰጥተናል። ጥሩ analysis ነው ያደረግከው። እንግዲህ በቀጣይም በእኛ ሚዲያ ላይ እየቀረብክ በ current situation ኖች ላይ፣ ወቅታዊ በሆኑ ጉዳዮች ላይ ውይይቶችን የምናደርግ ይሆናል። ዛሬ በተመልካቾቻችን ስም እጅግ በጣም እናመሰግናለን። ሰላም።
እኔም አመሰግናለሁ።